ለምን ሂጃብ አትለብሽም ከሆነ አልለብስም፣ ሂዱና ክሰሱ። ሙስሊም ሆና ሂጃብ አትለብስም ብላችሁ ከሳችሁ ፖሊስ ጣቢያ አሳስሩኝ፣ የምታመጡትን አሳዩኝ። ጉድ ፈላ ዘንድሮ። ምናልባት እኮ እናንተ ተሸፍናችሁ የምትሰሩትን ታውቃላችሁ። መጨረሻ ላይ እናንተ ጀሀነም ገብታችሁ እኔ ጀነት ልገባ እችላለሁ፣ አይታወቅም። መጨረሻ ላይ ኸይር ስራ
ወደ ይሰማል።
እኔ ጀነት ልገባ እችላለሁ። እናንተ ጀሀነም ገብታችሁ ሀይ ልንባባል እንችላለን። መጨረሻችንን ሰማና ህይወታችሁን ቀጥሉ። Thank you።
ወደ ይሰማል። አዎ መጣሁኝ። ይሰማል ማሬ።
ለምን
በነጋ በጠባ ከጧት እስከ ሌሊት tap ና copy link ሲያደርጉነ ሞኝት፣ ታካሚና አፍቃሪ ቀርቶ ብሶተኛ አይቀርም ከሷ ቤት የመታው መጋኛ። የቤተሰብ ምስጢር የእህቴ እናት አባት እስከ አልጋ ጨዋታ ይወራል ያለ ፍረት። የማይወራውን አይመርጡን ነጅሌ አድርሶ የሚመልስ ከቦሌ ሞያሌ። አያልቅም ቢወራ ሀረ የእሷስ ብስለት፣ አትነግርም የራሷን ምስጢሯን አጀሬት። ወዳጅ ነኝ ላለችው ላየችው እንደ እህት ደበቀች መሄዷን ተማሩ ነጅሌት።
ካላህ ጋራ ቀጠሮ የያዘች፣ የመሞትበትን ቀን የተፈራረመች ትመስላለች። እንግዲህ ከተሰማችሁት፣ ካዳመጣችሁት፣ በደንብ ካዳመጣችሁት ልክ የምከድበትን ቀን ወይንም የምሞትበትን ቀን ወይንም ይቺ ዱንያ የምትሰናበትን ቀን የምታውቅ ትመስላለች። ለማንኛውም ማለት ነው፣ አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በነገራችን ላይ ክርስቲያን ወገኖቼ የምላችሁ ነገር አለኝ። ከክርስቲያን ጋር ምንም እንትን የለብኝም፣ ግን እሷ ያለችበት ሁኔታ ሙስሊም ነኝ፣ ልጆች እንደዚህ ናቸው፣ እንደዚህ ናቸው፣ ከእሷ ጋር እንጂ ከእናንተ ጋር ችግር የለብኝም። لكم دينكم ولي دين ነው። ግን የእሷ በጣም እንትን ስለሆነ ነው። على كل حال በመቀጠል like፣ share፣ subscribe አትርሱ። እንግዲህ ደግሞ ይህች እህታችን ጥሩ ግጥም ገጥማለች። እሷን ይገልጻታል ወይም እህቶቻችንን የሚገልጸዋል። ምክንያቱም በሂጃብሽም ሆነ በሃይማኖትሽም ሆነ ምናልባት የሚሳደቡ እህቶች ሊኖሩ ይችላሉ። እኔ ብዙ ጊዜ እናገራለሁ፣ አትሳደቡ። በቲክቶክም በዩቱብም በየትም ቦታ ሄዳችሁ አትሳደቡ። አላህ ሂዳያውን ይስጥሽ ብላችሁ እለፉ። እውነቴ ነው። አላህ ሂዳያውን ይስጣችሁ ስትሉ አላህ ያኔ እንደዚህ አይነቱን ሰዎች፣ ወደ ጠማማነት የሚሄዱን ሰዎች ወይም ልባቸው የደረቀን ሰዎች፣ ልባቸው ደረቅ የሆነ ሰዎች ስንሰርባቸው እኛን የጎዳን ነው የሚመስላቸው። ወደዛ ቦታ ነው የሚሄዱት። ግን ቅንጣትም ታክል እኛ እንጎዳም። ሀቢባ ይቺ ቪዲዮ ብትደርሳት ማለት ነው። ሀቢባ አንቺ ሂጃብ ብትለብሺ ለራስሽ፣ ብትስተካከይ ለራስሽ፣ ምንም ብትሆኝ ለራስሽ፣ ብታብጂ ለራስሽ፣ ምንም ግን ትውልድ ታበላሻለሽ። ለምን እነዚህ ህፃናቶች ታበላሻለሽ ነው እንጂ እኔ እንደ ራሴ የማስበው እነዚህን የመሰሉ ልጆች፣ እነዚህን የመሰሉ እምቦይ እምቦይ የመሰሉ ልጆች አላህ ያሳድግላት። ማሻአላህ ልጆቿ በጣም የሚያምሩት። ግን ሌላውም ትውልድ ከአንቺ ምን ይዞ ይሄዳል? አንቺ ይህን ነገር ሳታስተካክይ፣ አንቺ የእስልምናን የሃይማኖትን ነገር ሳታስተካክይ ከአንቺ ሌላው ምንድን ነው የሚማረው? ሌላው ህፃናት ምንድን ነው የሚማረው? ሌላው እንዳንቺ ልበ ደረቁ ምንድን ነው የሚማረው? ከአንቺ ምንድን ነው የሚወስደው? ስለዚህ ካላህ ጋር ልክ ቀጠሮ እንዳለ ሰው አላህ ስብሐነ ወተዓላ ደግሞ ከፈለገ ያችን ወሬሽን ሳጨርሻት የሆነ በሆነ ነገር ሊወስድሽ ይችላል። ግን አላህ ለባሪያዎቹ አዛኝ፣ ለባሪያዎቹ ምን ያክል አዛኝ እንዲሆነ እንዳንቺ ስራ፣ እንዳንቺ ጥጋብ፣ እንዳንቺ አነጋገር፣ እንዳንቺ ማን አለኝ እንበትና አላህ ስብሐነ ወተዓላ ወዲያውኑ ይወስድሽ ነበረ። ይቶበትንም ሳታገኝ እንደዚሁ እንዲያልሽ የፈረስ ጭራሽ እንደቀጠልሽ ከሰው ጋር እንደተላላሽ እንደዚሁ እንደሆንሽ መውሰድ ይችላል። ግን ምናልባት አላህ ከባሪያው መቼም እኛ ነን እንጂ ተስፋ የምንቆርጠው አላህ ተስፋ አይቆርጥም። ከባሪያዎቹ ከኡመቶቹ ተስፋ አይቆርጥም አላህ። ያ ነው እኔንም አንቺንም ይሄን ሁሉ ህዝብ ድንጋይ የሚያመልከውንም እሳት የሚያመልከውንም ከብት የሚያመልከውንም የፈለገ እንደፈለገ የሚሆነውን እንደፈለገ የሆነው የሚራገጠውንም ሁሉንም የኸለቀ አላህ ሁሉንም በአንዴ የሚያወድም ጌታ ነው። ስለዚህ ልብሽን ሞልተሽ ክሰሱኝ፣ ምን ታመጣላችሁ? ምናልባት እኔ አዎ እንባባል ይሆናል። እናንተ ጀሀነም ሆናችሁ እኔ ወደ ጀነት ማለቷ ነው። ይሄ ሁሉ ታውቃለች። ማን ይግባ? ትክክል ነሽ። ማን ጀሀነም ይግባ፣ ማን ጀነት ይግባ የምናውቀው ነገር የለም። ምናልባት ከተመላሾች አላህ ሊያደርግሽ ይችላል። ነገር ግን አዎ እንኳን ልትይ አይደለም እንኳን አንቺ ነቢያቶች ራሱ ነፍሴ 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 ነው የሚሉት። በዛ ሰዓት ነፍሴ ነፍሴ አንዱን ነቢይ አንዱ ሲጠይቅ አንዱን አንዱ ሲጠይቅ አንዱን አንዱ ወደ አንዱ አንዱን ወደ አንዱ እዛ ቦታ መሄድ መዘርዘር አልፈለግም። ብዙ እህቶች ያውቁታል፣ ብዙ ወንድሞች ያውቁታል። ሁሉም የራሱን ነፍስ ለማውጣት በሚሯሯጥበት ጊዜ ላብ እስከዚህ እስከሚነክረን ድረስ ባለበት ሰዓት እንዴት ሆነሽ ነው አንቺ እኛ ጋር እንዴ? አሁኑ ቲክቶክ አረግሽው እንዴ? ቲክቶክ አረግሽው እንዴ? ጀሀነምንና ወይንም ያንኛው የመልቂያማን እንዴ ቲክቶክ አረግሽው እንዴ? አለ ደህና መጣሽ እንዴት ነሽ ምናምን እንደምታረግሽው እንዴ? እንዲህ ቀለል አድርገሽ የተናገርሽው። ስለዚህ ለበሽም አልለበሽም አያገባንም፣ ግን አልሰርብሽም። አላህ ስብሐነሁ ወተዓላ ሂዳያውን ይስጥሽ። ሰው ሳታበላሽ ልጆችሽም ሳይበላሹ ልጆችሽም እንዳንቺ ሳይሆኑ አላህ ሂዳያውን ይስጥሽ። ያለበለዚያ ደግሞ አላህ ከዚህ ቲክቶክ መንደር እልም አድርግሽ። እንዲሁ ሌላ ነገር አለ በሰላም በሞት አይደለም እንዲሁ ከቲክቶክ ዓለም እልም ያርግሽ። ያኔ ማለት እንዲሁ አላህ አይደለ ይደብርሽ፣ እንዲሁ ቲክቶክ ያስጠላሽ፣ ሌላ ነገር አለ። አንቺ እንዲህ ሁኚ ወይንም እንዲህ ሁኚ እንዲህ ሁኚ ወይንም እንዲህ ታመሽ ምናምን አልልም፣ አልራገምም። ግን ከቲክቶክ ዓለም ጥፊ። ምክንያቱም ሰው እያበላሸሽ ነው። እህቶቻችን ተበላሹ፣ እህቶቻችን አንቺ ትመክሪናለሽ እያሉ ስራ ፈተው ጊዜያቸውን አይምሯቸውን በቃ አንቺ ጋር ነው የሚያሳልፉት። ከዛ ሁላ አንዲት ሀዲስ ቢያዳምጡ ወይንም ትንሽዬ ቁርአን ቢያዳምጡ የተሻለ ይሆናል። ነገር ግን ያንቺ ጭራሽ በላይ እዛኛው ሀገር እዛኛው እናንተ አንቺ ዛሬ ሂጃብ ለብሰሽ እኔ እንደዚህ ሁኜ ምናልባት አይታወቅም፣ እናንተ ጀሀነም ሆናችሁ እኔ አልወላችሁ ይሆናል። እንደዛ የምትይበት ምን ኑሮች ነው? ምኑ ቅዋ ኑሮች ነው? ምን ይዘን ምን ሰርተን ይሄን ያክል አይመጻደቁም። ነቢያቶችም እንደዚህ አላሉ። ሰማሽ? ትልልቅ ነገሮችን ሰራን ያሉት እንደዚህ አሉ። አላህን በፍራቻና አላህን በመፍራታቸው ያችን ቀን በመፍራታቸው የሚያነቡ ያችን ቀን እንዴት እንደሚፈሯት እንዴት እንደሚያለቅሱ ብታቂ ኖሮ ይሄን ነገር አትይም። እና አለኩል ያለን እንደዚህ አይነት ነገር ሰውን ጎድ ያለው መስሎ ቀንጣ ታክል ልበሽ ብሎ የሚልሽም ለራስሽ ብሎ ነው። ኧረ ልጆችሽ እንደዚህ አታድርጊ የሚልሽም ለራስሽ ብሎ ለልጆችሽ ብሎ ነው። ለእኛ ምን ይመጣልናል? ለእኛ ምን ይደርስልናል? አንቺ ለበሽና እኛ ምን የምንጠቀመው ነገር አለን? አንቺ ካቀረሽና ለእስልምና አንቺ ለበሽና እስልምና ምን የሚጎልበት ነገር አለው? ምንም አይጎልበትም። አንቺ አለበሽምና አንቺ ለበሽና እስልምና ምንም የሚጨመርለትም ነገር የለውም። ምንም አይጨመርለትም። ስለዚህ ብለብሽም የሚጨመርለት ነገር የለም፣ ባለብሽም የሚቀነስለት የለም ነገር። እስልምና ብትቀበይም እስልምና ላይ ብትኖሪም ለእስልምና ምንም የሚጨመር የሚቀነስ ነገር የለውም። ለራስሽ ነው፣ ለራስሽ ለነፍስሽ፣ ለራስሽ ጥቅም ነው። ሁሉም የሚናገርሽ፣ ሁሉም ስላንቺ የሚያወራው፣ ሁሉም ብዙ ነገር የሚለው ለራስሽ ብሎ ነው። አዎ አውቃለሁ፣ ብዙ ተሳዳቢዎች አሉ፣ ብዙ ይሳደቡ ሰው ብዙ። አሁን ለምሳሌ ነጃት አለች። ነጃትን አሁን መልሰው ድሮ ቦታ እየወሰደ ነው። ምክንያቱም ልቧ ደረቅ ነው። እች ልጅ ገና አልተመለሰችም። አብሽሪ፣ አይዞሽ፣ አላህ ሂዳያውን ይስጥሽ ምናምን ብሎ ሁሉም ዱዓ ከማድረግ ይልቅ ዝም ብለው በስድብ አንቺ ለማኝ፣ አንቺ ለማኝ እንደለመሽ ትኖሪያለሽ፣ አንቺ ምናምን፣ አንቺንማ ምንድን ነበር መቀቀል ነው ምናምን ይሁን ያላል። እኔ ቤት ራሱ comment ስለሱ ያሰራሁበት ማቃጠል ይሁን መለብለብ ይሁን ያላል። እንደዛ አይባልም። አላህ ሂዳያውን ይስጣችሁ በሉ። አላህ ወደ አላህ ይመልስሽ። አላህ ቀልብሽን ያርጥብልሽ። ያንቺንም የኛንም አላህ ቀልባችንን ያርጥብልን ብለን ዱዓ እናድርግ። ይህን ይመስላል ውዶቼ። Like፣ share፣ subscribe አትርሱ። መልካም ጊዜ መልካም ቀን ይሁንላችሁ። ለማንኛውም ለምናየው ነገር ለእህቶቻችን ለወንድሞቻችን ዱዓ እናድርግ እንጂ አንሳደብ። ቅድም የተናገርኩት ላይ ዞር አድርጋችሁ ሰደባችሁ። እኔ ከቲክቶክ ዓለም ያጥፋት ያልኩት በቃ እንዲሁ ሰውን ከምታበላሸው፣ እህቶቻችን ከምታበላሸው ያስጠላት። እንዲሁ ቲክቶክ ሚዲያው ያስጠላት። በቃ ትውጣ። ይህን ነው የምለው።